ስኬታማ መሆን ከፈለግህ በሕይወትህ ለሚያጋጥሙ ነገሮች ሁሉ 100% ኃላፊነት መውሰድ አለብህ። ሐሳቦችህን፣ ምስሎችህን፣ ህልሞችህንና ባህሪያቶችህን እንደገና መቆጣጠር መቻል አለብህ። ውጤቶችህን ካልወደድካቸው ምላሾችህን ለውጥ። ዛሬ የምታልፍበት ነገር ሁሉ የትናንት ምርጫ ውጤት ነው። አሉታዊ አስተሳሰቦችህን ወደ አዎንታዊ ቀይር። የምትመኘውን ቀይር። ልማዶችህን ቀይር። የምታነበውን ቀይር። ጓደኞችህን ቀይር። የምትናገርበትን መንገድ ቀይር።
ሽንቁር ሚዲያ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ ነገን ዛሬ።
ለህይወትህ 100% ኃላፊነት ውሰድ። በግልጽ ኃላፊነት መውሰድ አለብህ። ሁኔታዎችን፣ ወቅቶችን ወይም ነፋሱን መለወጥ አትችልም። ራስህን ግን መለወጥ ትችላለህ። በአሁኑ ጊዜ በጣም ከተስፋፉ ባህላዊ እምነቶች አንዱ ለታላቅ ሕይወት ታጭተናል የሚል ነው። ስለተፈጠርን ብቻ እንደምንም የሆነ ሰው ሕይወታችንን በማያቋርጥ ደስታ ሊሞላ፣ አስደሳች የሥራ አማራጭ ሊሰጠን፣ ለቤተሰብ የምንሰጠውን ጊዜ ሊያበዛልን እና ፍጹም የሆኑ ግንኙነቶች እንዲኖረን ለማድረግ ኃላፊነት አለበት የሚል ነው። እውነታው ግን አንተ ስለምትኖረው ሕይወት ኃላፊነት ያለበት አንድ ሰው ብቻ እንደሆነ ነው። ያም ሰው አንተ ነህ። ስኬታማ መሆን ከፈለግህ በሕይወት ለሚያጋጥሙ ነገሮች ሁሉ 100% ኃላፊነት መውሰድ አለብህ። ይህም የደረስክበትን ከፍተኛ ደረጃ፣ ያገኘኸውን ውጤት፣ የግንኙነትህን ጥራት፣ የጤናህን ሁኔታና አካላዊ ብቃትህን፣ የገቢ መጠንህን፣ ዕዳዎችህን፣ ስሜትህን እንዲሁም ሁሉ ነገርን ያጠቃልላል። ቀላል አይደለም። በእርግጥ ብዙዎቻችን ለምንወዳቸው የሕይወታችን ክፍሎች ከራሳችን ውጭ ያለን አካል መውቀስ ለምደናል። ወላጆቻችንን፣ አለቆቻችንን፣ ጓደኞቻችንን፣ የሥራ ባልደረቦቻችንን፣ ደንበኞቻችንን፣ ባለቤቶቻችንን፣ የአየር ሁኔታውን፣ ኢኮኖሚውን፣ የገንዘብ እጥረታችንን እንዲሁም ልንወቅሰው የምንችለውን የትኛውንም ሰውም ሆነ ሁኔታን እንወቅሳለን። ትክክለኛው ችግር የት እንደሆነ ማየት አንፈልግም። ችግሩ ግን ራሳችን ነን። በምሽት በእግሩ የተንሸራሸረ ሳለ በጉልበቱ ተንበርክኮ ከመንገድ መብራት ስር የሆነ ነገር ከሚፈልግ አንድ ሰው ጋር ስለተገናኘ ሰው አንድ አስገራሚ ታሪክ አለ። እየሄደ የነበረው ሰው ሌላኛውን ሰው ምን እየፈለገ እንደሆነ ይጠይቀዋል። ሰውየውም የጠፋበትን ቁልፍ እየፈለገ መሆኑን ይመልስለታል። መንገደኛውም ሊረዳው በመፈለግ በጉልበቱ ተንበርክኮ ቁልፉን ያፋልገው ጀመር። ፍሬ ከሌለው የአንድ ሰዓት ፍለጋ በኋላም ሁሉም ቦታ ፈለግነው ግን አላገኘነውም፣ እርግጠኛ ነህ እዚህ ነው የጣልከው? አለው። ሌላኛው ሰው መለሰ፣ አይ እቤት ነው የጣልኩት፣ ነገር ግን እዚህ ጋር መብራት በደንብ ስለሚያሳይ ነው። የምትፈልገውን አይነት ህይወትና ውጤት ለምን መፍጠር እንዳልቻልክ መልሱን ከራስ ውጭ አትፈልግ። የምትመራውን ህይወትም ሆነ ያገኛቸውን ውጤቶች የፈጠርካቸው አንተ ነህ። አንተ፣ ሌላ ማንም አይደለም። በህይወትህ ትልቅ ስኬት እንድታገኝ ለአንተ በጣም አስፈላጊ የምትላቸውን ነገሮች ለማግኘት ለህይወትህ 100% ኃላፊነት መውሰድ ይኖርብሃል። 100% ኃላፊነት ከመውሰድ ያነሰ የትኛውም ነገር ምንም አይሰራልህም። ሰበቦችህን ሁሉ መተው አለብህ። 99% የሚሆኑ ውድቀቶች የሚመጡት ሰበብ የመፍጠር ልማድ ባላቸው ሰዎች ነው። የምትመኘውን አይነት ህይወት መፍጠር ከፈለግህ ለህይወትህ 100% ኃላፊነት መውሰድ ይኖርብሃል። ያ ማለት ሰበቦችህን ሁሉ፣ የተጠቂነት ታሪኮችህን ሁሉ፣ ያልቻልክባቸውን ምክንያቶች ሁሉ፣ እስካሁን ያልተነሳባቸውን ምክንያቶች ሁሉ፣ ውጫዊ ሁኔታዎችን ሁሉ መውቀስህን መተው ማለት ነው። ሁሉንም ለዘላለም መተው አለብህ። ሁል ጊዜም ልታስተካክለውና የሚፈለገውን ውጤት ለማምጣት ኃይል የምታገኝበትን ቦታ መያዝ አለብህ። ታዲያ በማናቸውም ምክንያት የልማድ ማነስ በለው የእውቀት ማጣት ወይም የፍርሃት ወይም ደግሞ ትክክል የሚሆን ፍላጎት ወይም አስተማማኝነት እንዲሰማን በመፈለግ አለመለማመድህን ምርጫ ልታደርገው አይገባም። ያለፈው አልፏል። አስፈላጊው ነገር ከአሁን ጀምሮ የወደፊትን መምረጥ ነው። እውነት ነው፣ ምርጫ ነው። አንተ ላይ ለሆነውም ላልሆነውም ነገር ሁሉ 100% ኃላፊ ለመሆን መምረጥ አለብህ። ድርጊት ሲደመር ምላሽ እኩል ይሆናል ውጤት። በሕይወት ውስጥ የምታገኘው የትኛውም ውጤት ስኬትም ይሁን ውድቀት፣ ሀብትም ይሁን ድህነት ወይም በሽታ፣ መቀራረብ ይሁን መራራቅ፣ ሐሴት ይሁን ተስፋ መቁረጥ ከዚህ ቀደም ለነበረ ድርጊት ወይም ድርጊቶች የመለስክበት መንገድ ውጤት ነው። አሁን ያገኛቸውን ውጤቶች ካልወደድካቸው ማድረግ የምትችላቸው ሁለት መሰረታዊ ምርጫዎች አሉ። አንደኛው ውጤት በማጣትህ ድርጊቱን ትወቅሳለህ። በሌላ አነጋገር ኢኮኖሚውን፣ የአየር ሁኔታውን፣ የገንዘብ እጥረቱን፣ አለመማርህን፣ የዘር መድሎ መኖርን፣ የጾታ ተጽዕኖን፣ አሁን ያለውን የአስተዳደር ሁኔታ፣ ሚስትህን ወይም ባልሽን፣ የአለቃን አመለካከት፣ የድጋፍ አለመኖርና የፖለቲካውን ሁኔታ ወዘተ መውቀስ ትችላለህ። እነዚህ ሁሉ ሁኔታዎች የሚከሰቱ ለመሆናቸው ምንም ጥርጥር የለውም። ነገር ግን እነዚህ ሁኔታዎች ሕይወታችንን የሚወስኑ ጉዳዮች ቢሆኑ ኖሮ ማንም ስኬታማ አይሆንም ነበር። ቢል ጌትስ ማይክሮሶፍትን አይመሰርትም ነበር። ስቲቭ ጆብስም አፕል ኮምፒውተሮችን አይጀምርም ነበር። እኛ አይቻልም ብለን ተስፋ የምንቆርጥባቸው ምክንያቶች ተቋቁመው ስኬታማ የሆኑ በመቶዎች የሚቆጠሩ ሰዎች አሉ። ብዙ ሰዎች እነዚህን እንቅፋት የሚሆኑባቸውን ሁኔታዎች ያሸንፋሉ። ስለዚህ የሚገድቡ እንቅፋት የሆኑብህ ነገሮች አይደሉም። የሚያስቆሙ ውጫዊ ነገሮችና ሁኔታዎች አይደሉም። አንተ ራስህ ነህ። የምናስቆመው ራሳችንን ነው። እንቅፋት የሆኑብን እምነቶቻችንና በሽንፈት ባህሪያት ውስጥ መውደቃችን ናቸው ብለን እናስባለን። ራሳችንን ጥፋት ላይ የሚያደርሱ ልማዶቻችንን በቂ ባልሆኑ ምክንያቶች እንከለክላለን። ያለማቋረጥ አዳዲስ ክህሎቶች ከመማርና ራሳችንን ከማስተማር እንቀራለን። ለሕይወታችን አስፈላጊ ባልሆኑ ጉዳዮች ጊዜያችንን እናጠፋለን። በማይረባ አሉባልታ እንያዛለን። ጤናማ ያልሆነ ምግብ እንበላለን። የሰውነት እንቅስቃሴ አናደርግም። ከምናገኘው በላይ ገንዘብ እናጠፋለን። ለወደፊት አናስቀምጥም። ጠቃሚ ክርክሮችን እንሸሻለን። እውነት አንናገርም። የምንፈልገውን አንጠይቅም። ከዚያ ደግሞ ሕይወታችን ለምን እንደማይሰራ እንገረማለን። በነገራችን ላይ ብዙ ሰዎች የሚያደርጉት ይህንን ነው። በሚፈልጉት መንገድ ላልሄዱላቸው ነገሮች በሙሉ ወቀሳውን ውጪ ባሉ ድርጊቶችና ሁኔታዎች ላይ ያደርጋሉ። ለሁሉም ነገሮች ሰበብ አላቸው። ሁለተኛ፣ የምትፈልገውን ውጤት እስክታገኝ ድረስ ለድርጊቶች ነገሮቹ ባሉበት ሆነው የምትሰጠውን ምላሽ መለወጥ ትችላለህ። አስተሳሰብህን፣ ግንኙነትህን፣ በጭንቅላት ውስጥ የያዝከውን ስዕል መለወጥ ትችላለህ። እንዲሁም ባህሪህንና የምትሰራቸውን ነገሮች መለወጥ ትችላለህ። አንተ ልትቆጣጠራቸው የምትችላቸው ነገሮች እነዚህ ብቻ ናቸው። ነገር ግን ብዙዎቻችን በልማዶቻችን ስለምንነዳ ባህሪያቶቻችንን በጭራሽ አንለውጥም። ስለዚህ ለትዳር አጋሮቻችንና ለልጆቻችን፣ ለስራ ባልደረቦቻችን፣ ለደንበኞቻችን፣ ለተማሪዎችና ለዓለም ሁሉ በራሳችን ሁኔታ ላይ የሚወሰኑ መልሶችን በመስጠት እንጠመዳለን። እኛ ከእኛ ቁጥጥር ውጪ የምንሰራ የሁኔታዎች ክስተት ጥቅል ነን። ሐሳቦችህን፣ ምስሎችህን፣ ህልሞችህንና ባህሪያቶችህን እንደገና መቆጣጠር መቻል አለብህ። የምትለውና የምትሰራው ነገር ሁሉ ሆነ ብለህና ከዓላማ፣ ከእምነትና ከግብ ጋር የተስማማ መሆን ያስፈልገዋል። ውጤቶችህን ካልወደድካቸው ምላሾችህን ለውጥ። ዛሬ የምታልፍበት ነገር ሁሉ የትናንት ምርጫ ውጤት ነው። በሕይወት የምታልፍባቸው ነገሮች ሁሉ ውስጣዊም ይሁን ውጫዊ ለቀደመው ድርጊት የሰጠው ምላሾች ውጤት ነው። በሕይወት ልትቆጣጠራቸው የምትችላቸው ሶስት ነገሮች ብቻ አሉ። የምታስባቸውን ሀሳቦች፣ በአእምሮ የምትስላቸውን ምስሎች፣ የምትወስዳቸውን እርምጃዎች። እነዚህን ሶስት ነገሮች የምትጠቀምበት ሁኔታ የምታልፍባቸውን ነገሮችና ሁኔታዎች ሁሉ ይወስናል። የምታገኘውን ውጤት ወይም ልምምድህን ካልወደድከው ምላሽህን መለወጥ ግድ ነው። አሉታዊ አስተሳሰቦችህን ወደ አዎንታዊ ቀይር። የምትመኘውን ቀይር። ልማዶችህን ቀይር። የምታነበውን ቀይር። ጓደኞችህን ቀይር። የምትናገርበትን መንገድ ቀይር። ሁል ጊዜ የምትሰራውን መስራት ከቀጠልክ ሁል ጊዜ የምትመኘውን ማግኘትን ትቀጥላለህ። በተለመደ ባህሪ በመቀጠል የተለየ ውጤት ማግኘት የማይታሰብ ነው። የአልኮል ሱሰኛ ከሆንክና መጠጣት ከቀጠልክ ሕይወትህ በምንም መንገድ አይሻሻልም። ልክ እንደዚያው አሁን ባለህ ባህሪ ከቀጠልክ ሕይወትህ በምንም መንገድ አይሻሻልም። ምላሾችን የቀየርክ ቀን ሕይወትህ የተሻለ ሊሆን የሚጀምርበት ቀን ነው። አሁን የምትሰራው ስራ በሕይወትህ የምትፈልገውን ብዙና የተሻለ ውጤት አስገኝቶልህ ከሆነ ብዙና የተሻለ ነገር መታየት ጀምሯል ማለት ነው። የምትፈልገው የተለየ ነገር ከሆነ ግን የተለየ ነገር መስራት ይኖርብሃል። መውቀስ ማቆም አለብህ። ወቀሳ ሁሉ ጊዜ ማጥፋት ነው። ምንም አይነት ጥፋት ሌላ ሰው ላይ ብታገኝና ምንም ያህል ብትወቅሰው ወቀሳው አንተን አይቀይርህም። ስኬት ላለማግኘትህ የሆነን ሰው ወይም የሆነን ነገር መውቀስን እስከቀጠልክ ድረስ ስኬታማ አትሆንም። አሸናፊ መሆን ከፈለግህ ለእውነቱ እውቅና መስጠት አለብህ። እርምጃውን የጀመርከው፣ ሐሳቡን ያሰብከው፣ ስሜቱን የፈጠርከው፣ አሁን ያለህበት ቦታ እንድትሆን የመረጥከው አንተ ነህ። የማይስማማን ምግብ የበላኸው አንተ ነህ። አይሆንም ያላልከው አንተ ነህ። ስራውን የተቀበልከው አንተ ነህ። ስራው ላይ የቆየኸው አንተ ነህ። ልታምናቸው የመረጥከው አንተ ነህ። ስሜትን ችላ ያልከው አንተ ነህ። ህልምን የተውከው አንተ ነህ። የገዛኸው አንተ ነህ። ያልተንከባከብከው አንተ ነህ። ብቻህን ለመስራት የወሰንከው አንተ ነህ። ያመንከው አንተ ነህ። እሺ ያልካቸው አንተ ነህ። በአጭሩ ሐሳቡን አሰብክ፣ ስሜቱን ፈጠርክ፣ ምርጫ አደረግክ፣ ቃላቶቹን ተናገርክ። ለዚያ ነው አሁን ያለህበት ጉዳይ ላይ ያለው። ማማረር ማቆም አለብህ። ኳሱ ስለሚነጥርበት መንገድ የሚያማርር ሰው ኳሱን የጣለው ሰው ራሱ ሊሆን ይችላል። ስለሆነ ሰው ወይም ስለሆነ ነገር ለማማረር ያ ነገር እንዳለ ማመን አለብህ። የሆነ ነገር ለመፈጠሩ ኃላፊነት ለመውሰድ ፈቃደኛ ለመሆን ያልመረጥክበት መነሻ ነጥብ ሊኖር ይገባል። እስቲ ያንን በቅርበት እንመልከት። የተሻለ ነገር ለምሳሌ ብዙ ገንዘብ፣ ትልቅ ቤት፣ የሚያረካ ስራ፣ ብዙ ደስታ፣ ተፈቃሪ የትዳር አጋር ሊኖር መቻሉን የማታምን ከሆነ ማማረር አትችልም። ስለዚህ የሆነ የተሻለ ነገር ምስል አለብህ። ቢኖርህ እንደምትመርጥ ታውቃለህ፣ ግን ያንን ለመፍጠር የሚጠይቀውን ነገር ለማድረግ ፈቃደኛ አይደለህም። አስብ፣ ሰዎች የሚያማርሩት የሆነ ነገር ሊያደርጉበት ስለሚችሉት ነገር ብቻ ነው። ስልጣን በሌለን ነገሮች ላይ አናማርርም። የምናማርርባቸው ሁኔታዎች በተፈጥሯቸው ልንለውጣቸው የምንችላቸው ነገር ግን ላለመለወጥ የመረጥናቸው ነገሮች ናቸው። የተሻለ ስራ፣ ብዙ ገንዘብ መስራት፣ አፍቃሪ አጋር ማግኘት፣ በሚያምር ቤት መኖር፣ ጤናማ ምግብ መብላት ትችላለህ። ነገር ግን እነዚህ ነገሮች ሁሉ ያንተን መለወጥ ይጠይቃሉ። ለአቻ ግፊት ፊት እምቢ በል፣ አቋርጥና የተሻለ ስራ ፈልግ። በትጋት ለመስራት ጊዜ ውሰድ። የደመነፍስ ስሜቶችን እመን። ህልምን ለመከተል ተመልሰህ ትምህርት ቤት ግባ። ንብረቶችን ተንከባከብ። ለመርዳት ተንቀሳቀስ። ሌሎች እንዲረዱ ጠይቅ። ራስን የማሳደግ ትምህርት ውሰድ። ግን እነዚህን ነገሮች ለምን ዝም ብለህ አትሰራም? ምክንያቱም አደጋ ስላለው ነው። ስራ መቀጠር ያለመቻል፣ ለብቻ የመቅረት ወይም መቀለጃ የመሆንና በሌሎች የመገመት አደጋ ትቀምሳለህ። የመውደቅ፣ የመጠላት ወይም ስህተት የመስራት አደጋ ትጋበዛለህ። የእናትህ፣ የጎረቤቶቹ ወይም የትዳር አጋርህን የወቀሳ አደጋ ትቀምሳለህ። ለውጥ ማድረግ ጥረት፣ ገንዘብና ጊዜ ሊወስድ ይችላል። የማይመች፣ አስቸጋሪ ወይም ግራ የሚያጋባ ሊሆን ይችላል። ስለዚህ እነዚህን ሁሉ የማይመቹ ስሜቶችና ልምምዶች ለመሸሽ ዝም ብለህ ቁጭ ብለህ ታማርራለህ። ቀደም ብዬ እንዳልኩ ማማረር ማለት የምትመርጠው የሆነ የተሻለ ነገር ኖሮ አንተ ግን ያንን ለመፍጠር ያለውን አደጋ ለመጋፈጥ ፈቃደኛ አለመሆን ነው። ያለ ምርጫ ወይ ያለበት ቦታ ላይ ለመቆም መርጠህ የምርጫን ኃላፊነት መውሰድና ማማረር ማቆም ወይም ህይወትህን ልክ እንደምትፈልገው አድርገህ ለመፍጠር የሚጠይቀውን አደጋ መጋፈጥ ነው። አሁን ካለህበት መሆን ወደምትፈልግበት ለመድረስ ያንን ኃላፊነት መውሰድ ይገባል። ስለዚህ ማማረር ለማቆም ከሚያማርሩ ሰዎች ጋር ጊዜ ለማጥፋትና የምታለመውን አይነት ህይወት ለመፍጠር ወስን።
ሽንቁር ሚዲያ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ ነገን ዛሬ።